ታዲያ አንቺ ፍቅረኛ እያለሽ ነው እንዲህ ያንን ነገር ወይስ እኔ ላይ ድራማ እየሰራሽ ነበር አንቺ?
የምን ድራማ ነው የምሰራው?
አሁንም ፍቅርሽን መግለጽ ትችያለሽ። ይኸው ሚዲያው የኔ ነው። አሁንም አሁንም
አዎ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። እንዳላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ ውዶችዬ። ዛሬ ምን ይዘሽ መጣሽ ካላችሁኝ ዛሬ ስለ ሄለን፣ ሄለን መቼስ የማያውቃት የለም። ሄለን በነገራችን ላይ ሄለን ከነ ቤተሰቦቿ እውነት በጣም የምወዳት ተጫዋች፣ ቀልደኛ፣ በዛውም ልክ ደግሞ ቁም ነገረኛ ልጅ ነች እና በጣም ነው የምወዳት። የሆነ ደስ የምትል ልጅ ነች። ብዙ ጊዜ ያው ቀልድና prank ስለምታበዛ ትንሽ አላቅም እና ግን እኔ የገረመኝ ነገር አንዳንድ ወንዶች በግል ህይወታችንም ይሁን በጓደኛም በአካባቢያችን ብቻ የምናየው የምንሰማም ቢሆን ወንዶች ስትባሉ አንድ ሴት እወድሃለሁ፣ አፈቅርሃለሁ ብላ የፍቅር ጥያቄ ስታቀርብላችሁ የሆነ ጅንን የሚያደርጋችሁ ነገር አለባችሁና አንዳንዶቻችሁ ናቸው፣ ሁላችሁም አይደለም። እና አሁንም ሄለንን እያላት ያለው ትናንትና የሆነ ቃለ መጠይቅ በራሱ YouTube channel ጠይቋት ነበረና ስለ ቀድሞ ስላለፈችው ስላሳለፈችው የህይወት ጉዞ፣ የህይወት መንገዷን ምናምን ተሞክሯን ተናግራ ነበር። እና በዚህ አጋጣሚ ሄልዬ እግዚአብሔር አምላክ አባትሽን ይማርልሽ፣ በሁለት እግሩ እንዲራመድ እግዚአብሔር ፍቃዱ ይሁን፣ አባትሽ ይድንልሻል እና ልል እፈልጋለሁ። እግዚአብሔር አባትሽን ይማርልሽ። እና አንዳንድ ወንዶች አላችሁ፣ አሁን ሄለን ምንም ፍርሃት የለባትም። እኔ እንደውም ቪዲዮዎቹን አንዳንድ ጊዜ ሳይ prank በተለይ እናቷ ስታደርግ አታፍር አትፈራም አታፍርም ምናምን እላለሁ እና በጣም ወጣ ወጣ ያሉ prank ኦችን ማድረግ ትወዳለች እና አንዳንዴ ከቤተሰብ ጋር አንዳንድ ጊዜ እንዴት ነው ከጓደኛ ጋር የምታደርጉት የምትጫወቱት የምታወሩት ወሬ እና ቤተሰብ ጋር ስትደርሱ እኮ ጨዋ ጨዋ የሚያጫውተን አለን አይደለ? አንዳንድ ጊዜ አይደለችም እና በ prank ኦቿ ግርም ይሉኝ ነበረ በምታመጣ idea። እና አሁን ልል የፈለግኩት ይሄኛውን አብረው አሁን ያለችውን ጓደኛ ቀርበው ነበረ። በጣም ሰው የለኝም፣ ከጎኔ እንድትሆን እፈልጋለሁ፣ ከጎኔ ማንም ሰው የለም ስትል ነበረ። በነገራችን ላይ ሴት ልጅ ከጎኔ ማንም የለም፣ ሀሳቤን የሚረዳኝ የሚጋራኝ የለም ካለች የሆነ ነገር የሆነ ነገር አስባለች ማለት ነው። Just ዝም ብሎ ተራ ጓደኛ እየፈለገች አይደለም ማለት ነው። እና ከሄሉ የተረዳሁት ነገር እወድሃለሁ፣ አፈቅርሃለሁ ግልጽ ማለት ግልጽ እወድሃለሁ፣ አፈቅርሃለሁ ባትለውም እንኳን ያው እንዳለች ነው የሚቆጠረው። ምክንያቱም የተደባበቀ እንትን የላትም፣ ህይወት የላትም። እና በነገራችን ላይ ከእንዳልክ ጋር ቪዲዮ ደጋግሞ ሰርቶ ነበረ እና ሄለን ብቻ እንደሆነ ብቻዬን እንደሆንኩኝ ሰው እንደሚያስፈልገኝ የሚረዳኝ የሚያግዘኝ ከጎን የሚሆን እፈልጋለሁ ብላ እንዳልክ ጋር አብሮ ቪዲዮ እየሰሩ just እንደ ጓደኛ እኔ እንደ ጓደኛ ደብሯት ነበር። የሆነ ጊዜ ከዚህ mood እንድትወጪ ከድብርት እንድትወጪ ላደርግሽ እችላለሁ። እኔና አንቺ ጓደኛ ነን፣ በጣም መልካም ሴት ጥሩ ልጅ እንደሆንሽ አውቃለሁ ብሎ ነበረ። ከእንዳልክ ጋር ብዙ ጊዜ ብዙም ባይባል የተወሰነ ጊዜ አብሮ ቆይቶ ነበረ እና ግን አብሮ በቆዩበት ጊዜ እውነት ከሱ ጋር እውነት ፍቅረኛ ማሞች ቢሆኑ ምናምን ብዬ ተመኝቻለሁ። እርግጥና ግን እሷ እውነት ተወደው ነበር ከምትጠይቋቸው ጥያቄዎች እሱን ከማግኘት የምትጓጓ ጉጉቶች ሁሉ ያስታውቅባታል እንደወደደችው። ለምን? ምክንያቱም ብዙ ጊዜ ቪዲዮዎቹን እያየን ነበርና እኔ ከጓደኞቼ ጋር ሄዳለሁ አሊያም ፍቅረኛ አለኝ አሊያም ሴት ጓደኛ እንደሌለችው ምናምን ታውቅ ነበርና አለኝ ምናምን ስላት ራሱ እንዴት እንዴት እኔን እዚህ ቁጭ አድርገህ ሌላ ሴት ልታወራ ትሄዳለህ? እኔ አልታየህም ወይ ምናምን እያለችው ነበር። እርግጥ ነኝ እኔ ፍቅረኛ አይደለም ወይ እንደማለት ነው። እና እኔ ከአንቺ ጋር ደግሞ ምንም ምንም የፍቅር እንትን ጨዋታ የለንም። እኔና አንቺ ጓደኛ ነን፣ just best friend ኦች ነን በሚለው እንቆቅልሽ ጨዋታ ላይ ነበሩ። እና እሷ ግን real ወደዋለች፣ በጣም ነው የምትወደው። ያለፈ ህይወት አልፏል። ማንም ሰው ደግሞ ባለፈ ህይወት ላይ ህይወቱን አቆምም። በህይወት እስካለ ድረስ ህይወት ይቀጥላል አይደለ? እና አሁን ትናንትና ነው በለቀቀችው ቪዲዮ የቀድሞ ፍቅረኛዋን በጣም እንደምትወደው፣ በጣም ማለት ነው እንደምትወደው፣ በጣም እንደምታከብረው፣ አላቅም በስሜት ሆና ነው የተናገረችው። እሱን ቅር አለው እንደዛ ስትናገር። በጣም ነው ድራማ እየሰራሽብኝ ነበረ፣ እየቀለድሽብኝ ነበረ፣ ጨዋታ ነበረ ወይ ያልሽው ምናምን እያለት ነበር። እና በነገራችን ላይ ወንዶች የፍቅር ጥያቄ ከሴቶች አንዳንዴ ሲመጣ የሆነ የንቀትም ይሁን አላቅም የሆነ ያለመቀበል የሚሆኑ የሚቀበሉም ሊኖር ይችላሉ። ግን በፊት ፍቅርሽን እቀበላለሁ ምናምን አላላትም። ያው አብሮ በጓደኝነት እንደዚሁ በ best friend አብሮ እየተጓዙ ነበረ። Still አሁን እሷም ፍቅረኛ የላትም። ከቀድሞ ፍቅረኛዋ ያው ተጋጭተው ይመስለኛል እንደሰማሁት ያው ከ social media ላይ። ግን በጣም እወዳለሁ፣ የመጀመሪያ ፍቅረኛዬን በደንብ ነው የምወደው ስላለች ብቻ still አሁን ከሁለቱም ጋር አብሮ በሁለት ቢላ ነው የምትበዩ አስብልም። አንደኛ ደረጃ እሷ ፍቅረኛ የላትም። የነበራት ህይወት ደግሞ ምንም ድብብቆሽ የሆነው ነገር የለም። Social media ላይ ለቀው ነበረ። ከሱ ጋር ተጋጭተዋል። አብሮ አይደሉም። የሚያስፈራራኝ ሰው አለ በአንቺ ምክንያት እያላት ነው። እሷ ግን አታውቅም። በነገራችን ላይ በፊት አንዳንድ ጊዜ እኔ ማለት እናንተ ለሆነ ሰው የፍቅር ስሜት አለኝ እወድሃለሁ እያላችሁ ከስር ከስሩ እየተከተላችሁ፣ የእሱን የእግር እርምጃ እየተከተላችሁ በፍቅር ስትሄዱ ያ ሰው ምንም የማይሞቀው የማይበርደው ከሆነ ሌላ ፍቅረኛ አለኝ ስትሉ ለምንድን ነው የሚባንኑት? በቃ አጠገቡ ሆናችሁ እኮ ዞር ብሎ አያችሁም። ልክ እናንተ ሌላ ሰው ማየት ስትጀምሩ ግን ሞቼልሽ፣ እኔ ተፈትፍቼልሽ፣ እኔ ተከስክሼልሽ ምናምን ማለት የሚወዱት ለምንድን ነው ወንዶቹ? ሁሉም ልል አይደለም፣ አንዳንድ ወንዶች ማለት ነው። እና አሁንም ሄሉ ስለ ቀድሞ ፍቅረኛዋ ስላመሰገነችው፣ ስላደነቀችው፣ በጣም ለእኔ ብሎ በጣም ይወደኛል፣ በጣም ያከብረኛል፣ ለእኔ ብሎ ግባ ያልኩት የሆነ ጉድጓድ ግባ ብሎ እንኳን ለእኔ ብሎ ይገባል እያለች ነበር። እና ስገልጸው የነበረው ትንሽ ቅናት ቢጤ ፈንጨር አድርጎበት ነው። እላይም ደግሞ ሄሉ የተሰማት ስሜት አሁን ተገልብጦ ተሰምቷት ነው። የአሁኑ ጓደኛዋ ትንሽ ነጭ ነጭ ብሎባታል። ግን ወንዶች እንደዛ አታድርጉ። እውነት በቃ ፍቅር ፍቅር ነው አይደለ? ማለት ሴት ልጅም እንግዲህ ሄሌን የተሰማኝን ስሜት ስገልጽልክ የት ነበርክ? አሁን የተሰማክ ስሜት አሁን ተሰማ ወይ? በፊት ያኔ እያለቀስኩ ያው ሰው ስትወዱ physical ራሱ ሆነ ሰው ስትወዱ የምታደርጉት ድርጊቶች፣ physical ኦች፣ አነጋገራችሁ ራሱ ይለያል እውነት ለመናገር። እና ሲጀመር ደጋግማ ሴት ልጅ አታገኝም፣ እንዴት እኔን አስቀምጠ ሴት ልጅ አገኛለሁ፣ ጓደኛ ያለኝ ከዚህ በፊት የለኝም ብለህኛል ምናምን ስትል እንኳን ትንሽ ደመቅ አትልም? እንዴ አትነቅም? እንዴ አንተ አሁን ነው እንዴት ትዝ አለ? ለማንኛውም እኔ ላጣላችሁ ሳይሆን ሄሌን ምንም ፍቅረኛ የላትም። የቀድሞ ፍቅረኛ already ተጣልቷል። ቢታረቁ አሪፍ ነው፣ ግን እስካሁን አልታረቁም። አንተ ደግሞ ፊት ባትነሳት ባይ ነኝ።